አይነት ጉልበት ሳትጠቀሙ ጠላቶቻችሁን የምታሳፍሩበትና የምታሸንፉበት ሰባት መንገዶች። በህይወት መንገድ ላይ እያለን አንዳንድ ጊዜ ጠላቶች፣ እንቅፋቶችና አሉታዊ ኃይሎች ያጋጥሙናል። ዛሬ የማካፍላችሁ ጉዳይ ግን በጣም ልዩ ነው። ስለ እርምጃና ግጭት ሳይሆን ስለ ጥበብ፣ ስለ ርህራሄና ስለ ውስብስብ ማስተዋል ነው። ከዚህ ቪዲዮ በኋላ ጠላቶቻችሁን ያለምንም ጉልበት የምታሸንፉበትን አቅም ታገኛላችሁ። በመጀመሪያ ቻናላችንን subscribe በማድረግ ቤተሰባችንን ተቀላቀሉ። እሺ፣ አሁን ምንም አይነት ጉልበት ሳትጠቀሙ ጠላቶቻችሁን የምታሳፍሩበትንና የምታሸንፉበትን መንገድ አንድ በአንድ እንመልከት። አንደኛ፣ ዝምታና ትዕግስት። ጠላቶቻችሁ ከፍ ብለው ሲናገሩ፣ ሲጮሁ፣ ሲያስቸግሩ፣ አካባቢውን ሲረብሹ፣ ሲያናውጡ ዝም ብሎ ማዳመጥ አንድ ትልቅ ኃይል ነው። እናንተም ጠላቶቻችሁ እንደሚያደርጉት ብትጮሁ፣ ለያዥ ለገላጋይ ብታስቸግሩ የምታሸንፉ ሊመስላችሁ ይችላል። እውነታው ግን ያ አይደለም። ዝም በማለት ውስጥ ጠላቶቻችሁን አቅም ማሳጣትና ማናደድ፣ ማበሳጨት፣ ለምንድን ነው እንደኛ የማይሆኑት ማስባል ትችላላችሁ። ዝምታና ትዕግስት ቀላል ነገር ቢመስሉም ግን ደግሞ ጠላትን ለማሸነፍ ትልቅ ጉልበትና አቅም ያላቸው ነገሮች ናቸው። ሁለተኛ፣ ከፍ ያለ ስኬት። ለጠላትህ ያለህን ጥላቻ ማሳየት ከፈለክ በህይወትህ ስኬታማ ሁን። አዎን፣ ስኬትህን ማየት ለጠላትህ ከባድ የሆነ ህመም ነው። ያንተ ደስታ፣ ያንተ ስኬት፣ ያንተ እድገት ያለማቋረጥ ህመም ውስጥ እንዲገባ የሚያደርገው ነገር ነው። ወዳጄ፣ ጠላትህን ለማናደድ፣ ጠላትህን ለማበሳጨትና ጠላትህን ለማሸነፍ ማድረግ ያለብህ ትልቁ ነገር በህይወትህ ስኬታማ መሆን ነው። ያን ጊዜ ጠላትህ እንዴት በሚል ሲብከነከንና ምንም ነገር የማድረግ አቅም ሲያጣ ታየዋለህ። ሶስተኛ፣ ርህራሄና መረዳት። ይሄ ከሁሉም አስቸጋሪው ሊሆን ይችላል፣ ግን ደግሞ በጣምም ኃይለኛ ነው። ጠላትህ በውስጡ ስለሚሰማው ህመም፣ ስለሚሰማው ፍርሃት ወይንም ደግሞ አለመወደድ ርህራሄን ማሳየትህ በጣም እንዲያፍርና እንዲሸነፍ ታደርገዋለህ። ጠላትህ ካንተ የሚጠብቀው አዎንታዊ ምላሽ ሳይሆን አሉታዊ ምላሽ ነው። እሱ የሰጠህን ጥላቻ መልሰህ እንድትሰጠው ይጠብቃል። አንተ ግን በምላሹ ስታዝንለትና ለሱ ስትራራ እጅግ በጣም ልቡ እንዲሰበርና እንዲሸነፍ የሚያደርገው ነገር ነው። አራተኛ፣ አዎንታዊ አስተሳሰብ ወይንም ደግሞ positivity የምንለው ነው። እንደነገርኳችሁ ጠላቶቻችሁ እናንተ የምታስቡትን ጥሩ ያልሆነ አስተሳሰብና አመለካከት ይፈልጉታል። ያ ሳይሆን ቀርቶ እናንተ አዎንታዊ አመለካከትና አስተሳሰብ ሲኖሯችሁ በጣም ትልቅ ኃይል ነው። አዎንታዊ አስተሳሰብ ልክ እንደ መከላከያ ግድግዳ ሁሉንም ጥላቻዎች የመመለስ አቅም አለው። በደስታና በእምነት እንደዚሁም በፍቅር ጥላቻን ማሸነፍ ይቻላል። አዎን፣ አዎንታዊ አስተሳሰባችሁን ይዛችሁ በመቆየት የጠላትን ጦር መመለስ ትችላላችሁ። አዎንታዊ አስተሳሰብ ያሸንፋል። አምስተኛ፣ የማህበረሰብ ድጋፍ። አንድን ሰው ብቻውን ማሸነፍ ቀላል ሊሆን ይችላል። ነገር ግን ብዙ ሰዎችን ማሸነፍ እጅግ በጣም አስቸጋሪ ነው። በምትኖሩበት ጊዜ የሰው ልጅ ማህበራዊ ፍጡር እንደመሆኑ መጠን ከቤተሰቦቻችሁ፣ ከጓደኞቻችሁ ጋር ጥሩ የሆነ ቅርበት ይኑራችሁ። ይሄ ቅርበት፣ መወደድ፣ በጓደኛና በቤተሰብ መፈለግ ለጠላቶቻችሁ ትልቅ የሆነ ራስ ምታት ነው። ምክንያቱም ጠላቶቻችሁ እየተጋጩ ያለው ከእናንተ ጋር ብቻ ሳይሆን ከሚወዷችሁ ቤተሰቦቻችሁና ጓደኞቻችሁ፣ በዙሪያችሁ ያሉ ሌሎች ብዙ ሰዎች ጋር እንደሆነ ስለሚገባቸው ነው። ዙሪያችሁን ሁል ጊዜም በሚወዷችሁና በሚደግፏችሁ፣ የእናንተን ቀና ነገር በሚፈልጉ ሰዎች እጠሩት። ያን ጊዜ ጠላት ይፈራል። ስድስተኛ፣ ትኩረታችሁን በራሳችሁ ላይ አድርጉ። ጠላቶቻችሁ ሁል ጊዜም ትኩረታችሁን በእነርሱ ላይ እንድታደርጉ ይፈልጋሉ። በእነርሱ መለወጥ፣ በእነሱ ማደግ፣ በእነርሱ እያንዳንዷ እንቅስቃሴ ላይ ትኩረታችሁ እንዲሆን ይፈልጋሉ። ለዛም ሆነ ብለው ብዙ ነገሮችን ያደርጋሉ። እኔ ግን ትክክለኛው መንገድ ምን እንደሆነ ነግራችኋለሁ። ትኩረታችሁን በሙሉ በራሳችሁ ላይ አድርጉ።
እውቀታችሁን ለማሳደግ፣ ክንዳችሁን ለማጠንከር፣ ስራችሁን ለማሳመር፣ ልምዳችሁን ለማጎልበት ሁል ጊዜም ደከመኝ ሰለቸኝ ሳትሉ ራሳችሁን ለማሻሻል ስሩ። የዛን ጊዜ ጠላታችሁን ድል ማድረግ ትችላላችሁ። ምክንያቱም ጠላታችሁ እንደሚፈልገው የእሱን እያንዳንዱን እንቅስቃሴና እርምጃ በመከታተል ላይ ጊዜያችሁን ሳታጠፉ በራሳችሁ ማደጋችሁ፣ በራሳችሁ መሻሻላችሁ ያበሳጨዋል፣ ያናድደዋል። ይሄ ትልቅ ድል ነው። በመጨረሻም ሰባተኛ ደረጃ ላይ ያስቀመጥኩላችሁ መተውን ነው። መተው ማለት ጠላታችሁን ሙሉ በሙሉ ችላ ማለት አይደለም። ነገር ግን የሚያደርገውን ነገር እያንዳንዱን ነገር መከታተልና ስራችሁ አድርጎ መያዝ ጥሩ አይደለም። ይሄም ጠላታችሁ እንዲያሸንፋችሁ እንዳሸነፋችሁም እንዲሰማችሁ ያደርገዋል። ስለዚህ በጣም አስፈላጊ የሆኑ እርምጃዎችን ማየትና መከታተል እንዳለ ሆኖ ጠላታችሁን መተው ትልቅ የሆነ ማሸነፍ ነው። ጠላታችሁ እሱን ማየትና መመልከት፣ ትኩረታችሁን በሱ ላይ ማድረጋችሁን መተዋችሁን በሚያውቅበት ጊዜ ላይ አቅም እንዳጣና ምንም ኃይል እንደሌለው ይሰማዋል። ጉልበቱን እንደተነጠቀም ያስባል። በዚህም ጊዜ እናንተ እውነተኛውን ድል ትቀዳጃላችሁ። ትልቅ ሰላም ያለው በልብ ነው። ይህንን ሰላም ደግሞ የምታገኙት በእነዚህ በሰባት መንገዶች ነው። አስታውሱ፣ እነዚህን ሰባት መንገዶች በሕይወታችሁ ብትተገብሯቸው ጠላታችሁን ያለምንም ጉልበት ማሸነፍ ትችላላችሁ። ድል ማለት ሁል ጊዜ ግጭት አይደለም። አንዳንድ ጊዜ የራስ ሰላም፣ እድገትና ከፍታም ነው። እስኪ ከነዚህ ከሰባት መንገዶች የትኛውን ቀድማችሁ ለመተግበር እንደወሰናችሁ comment section ላይ ጻፉልኝ። ቪዲዮ ከተመቻችሁ like ማድረግና ይጠቅመዋል ለምትሉት ጓደኛችሁ፣ ቤተሰባችሁ፣ ወንድም እህታችሁ share አድርጉላቸው። ልክ እንደዚህ አይነት ጠቃሚ የሆኑ ቪዲዮዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። እወዳችኋለሁ። አመሰግናለሁ።